እንደምን አመሻችሁ ክቡራን አምባሳደሮች፣ ክቡራን ውድ የኢትዮጵያ አትሌቶች፣ ክቡር አርቲስት ኢትዮጵያ የሚያከብራትና የሚወዳት የምንወደው የዛሬው የዕለቱ ተሸላሚ ቴዲ አፍሮ፣ እንደዚሁም ደግሞ ለአፍሪካችን ህብረት ታላቅ አስተዋጽኦ ያደረጉት የቀዳማዊ አፄ ኃይለ ሥላሴ ቤተሰቦች፣ ለዕለቱ ፕሮግራም እዚህ የታደማችሁ እንግዶች በሙሉ እንኳን ደህና መጣችሁ፣ እንኳን ፕሮግራማችን ላይ ታደማችሁ፣ እንኳን የደስታችን ተካፋይ ሆናችሁ ለማለት እወዳለሁ። በመቀጠልም ዛሬ ለዚህ ሽልማት የአፍሪካ ህብረት እና ሌሎችም ይህን ፕሮግራም ለማሳካት እኛን ተሸላሚዎች ዛሬ ስለሸለማችሁ በጣም እናመሰግናለን። በጣም እናከብራችኋለን። እኛም ደግሞ እድሉን አግኝተን ለሀገራችን ለአፍሪካችን ቀዳሚ በመሆን አስተዋጽኦ በማድረግ በኩራት እናንተ ፊት ስንቆም ለእኛም ታላቅ ኩራትና ክብር ይሰማናል። ስለዚህ በበኩሌ በወንዶች እንደምታውቁት ቀደምት አኩሪ ጀግና በጫማ እንዳሁኑ በእንደኛ ሳይሆን በእግሩ ሮጦ ለኢትዮጵያ አፍሪካ በዓለም አደባባይ ያስተዋወቀው ታላቅና ኩሩ ጀግና አትሌታችን አበበ ቢቂላ እሱ ፋና ወጊ በሆነልን ሩጫ በሴቶች ደግሞ እኛም ደግሞ ኢትዮጵያን በማስጠራት ቀዳሚ በመሆን ለእኔም ታላቅ ኩራትና ክብር ይሰማኛል። ዛሬ ለየት የሚያደርገው ነገር ባርሴሎና ስሮጥ 10,000 ሜትር ስንሮጥ ኢትዮጵያን የወከለችዋ አብረን ያከበርነው አትሌት ትዕግስት ሞረዳ ዛሬ እዚህ መሀላችን ትገኛለች። 92 ትዕግስት ሞረዳ 10,000 ከኔ ጋር ኢትዮጵያን የወከለች አትሌት ነች። ስለሆነም ዛሬ እሷን እዚህ በማየቴ በጣም ደስ ብሎኛል። ሌሎቻችንም እንደዚሁ በማየቴ ደስ ብሎኛል። እንኳን አጀባችሁ፣ እንኳን መጣችሁ ለማለት እወዳለሁ። በመቀጠልም ደግሞ የአፍሪካ ህብረት ይህንን አስቦ እዚህ ጋር ስላመጣን አሁን ድጋሚ ላመሰግን እወዳለሁ። እንደምታውቁት ለአፍሪካ ህብረት አንድነት የአፍሪካ መሪዎች ቀደምት ቅድም እንዳልኩት ቀዳማዊ አፄ ኃይለ ንጉሥ አፄ ኃይለ ሥላሴ ባደረጉት አስተዋጽኦ፣ ታላቅ አስተዋጽኦ የአፍሪካ ህብረት ኢትዮጵያ ታላቋ ከተማችን ላይ አዲስ አበባ ላይ እስከ ዛሬም ያለው በእሳቸውና በተለያዩ የአፍሪካ ጀግኖች፣ አፍሪካ መሪዎች ስለሆነ አሁንም ደግሞ ምስጋና ይገባቸዋል ለማለት እወዳለሁ። በጣም ምስጋና ይገባቸዋል። ከዛስ ከእነ አፄ ኃይለ ሥላሴ ወዲህ ያለነውስ የእነሱን ፈለግ ተከትለናል ወይ? የእነሱን እኩል አይደለም ግማሽ ሰርተናል ወይ? ሌሎቹ ለአፍሪካ የሚያስቡትን ያክል እኛ አፍሪካኖች አስበናል ወይ? በመሪነት ደረጃ በሌላ በሌላ ስራ ደረጃስ እኛስ ከኛ የሚጠበቅብን ነገር አድርገናል ወይ? አላረግንም። ገና ማድረግ ይጠበቅብናል። ልጆቻችን ተተኪዎች፣ የአፍሪካ ተተኪዎች፣ የእያንዳንዱ አፍሪካ ተተኪዎች ብዙ ነገር ይጠበቅብናል። ብዙ የቤት ስራ አለብን። ስለሆነም ገና መስራት እንዳለብን ለአፍሪካ አንድነት፣ ለአፍሪካ እድገት፣ ለአፍሪካ ብልጽግና ብዙ ብዙ ነገር መስራት ይጠበቅብናልና ስለዚህ ብዙ የቤት ስራ ሁላችንም ይጠበቅብናል ብዬ ገምታለሁ። እንሰራለን፣ እናደርጋለንም ብዬ ገምታለሁ። ከዚህ በላይ ብዙ ለማለት አልችልም። ስኬት በአንድ ጀንበር አይመጣም፣ በአንድ ጊዜ አይመጣም እና ለዚህ ስኬት፣ ለሁሉ ነገር ስኬት ቤተሰብ ወሳኝነት አለው፣ ሀገር ወሳኝነት አለው፣ ጓደኛ ወሳኝነት አለው። ይህን ሁሉ ልናመሰግን እንወዳለን። ይህን ሁሉ ልናመሰግን እወዳለሁ። መጪው ጊዜ ደግሞ እንደ አፍሪካ አፍሪካ ህብረት የሚያዘጋጀው የመላ አፍሪካ ጨዋታ በሞሮኮ ራባት ላይ ለሚደረገው ደግሞ ውድድር ለሁሉም አፍሪካ መልካም እድል እንዲሆን እመኛለሁ። እኔም ደግሞ እንደ አትሌቲክሱ፣ እንደ ኢትዮጵያ አትሌቲክስ መሪነቴ በተለይም ደግሞ ለኢትዮጵያ አትሌቶች መልካም እድል እንዲሆን እመኛለሁ። ራሴንም ጨምሮ አሁን የዛሬ ተሸላሚ ከፊት ለፊታችን የሚቀመጡትን ጨምሮ ውድ ቴዲ አፍሮንም እንኳን ደስ ያለን። ሌሎቹ ደግሞ እናንተ ተከታዮች ናችሁ። እዚህ እንደዚህ አይነት ክብር ያለው ሽልማት ላይ እንድትታደሙ እድሉ እንድታገኙ መልካም ምኞቴ ነው። በተረፈ ዶክተር ጋሻውንም ሌሎችንም እዚህ ጋር የተሳተፉትን ስፖንሰሮች በሙሉ ላመሰግን እወዳለሁ። እግዚአብሔር ያክብርልኝ። መልካም ምሽት። አመሰግናለሁ።